ላለፉት 3-4 ዓመታት የአፋር ህዝብ የሞተው ደረጃ I think 70-80 ዓመት በ100 ዓመት ውስጥ አልተከሰተም። 3 ወር በቂ ነች። አሁን የአፋር መንግስት ባለስልጣናቶች ሀብታም ለመሆን ማለት ነው። የአፋር ህዝብ መሰረታዊ ጥያቄ ሶስት ናቸው። ጨው ሰርተህ ነግደህ መሸጥ አትችልም። አፋር ሆነ በስማቸው የአንድነት ኃይል ናቸው፣ በስራቸው የመንደር ሰዎች ናቸው።
እናንተ አነስተኛና ጥቃቅን አትሆኑም ወይ በየብሔራችሁ ስትደራጁ?
በኢህአዴግ ዘመን እርስ በራሳቸው የቋጠሩትን ቂምና በቀል አንዱ በሌላው ላይ ለመወጣት ያደረጉት ጦርነት ነው። በመግለጫ official በሆነ መግለጫ ውሻ አድርገውን ነበረ። የትግራይ ጦርነት ቢያልቅ ቢቆም በሰላም እናድራለን የሚባል ነገር የለም እዚህ ሀገር ውስጥ። መለሷቸው የአፋር ሀገር ሽማግሌዎች፣ የአፋር ማነው የኦሮሚያ ልዩ ኃይል እንዲወጣ ለሽምግልና የተላኩ የአፋር ሽማግሌዎች ግን በ TPLF ተገደሉ። እኛ መረጃ የለንም። መንግስት ይሁን እነዛ ይሁኑ ህዝብ ፊት ቀርበን የምንዋሸው ነገር የለም። ማናችንም ስለደነፋ፣ ማናችንም ጉራውን ስለነፋ፣ ማናችንም የመሳሪያ ጋጋታ ስላሰማ ጦርነት በቀላሉ ማሸነፍ አይቻልም። ከመሳሪያ የተረፈውን ረሃብ እየገደለው ባለበት በዚህ ሰዓት ሌላ ነገሮችን ማውራት ዋጋ የለውም። በረሃብ እየሞቱ ካሉ ህዝቦች አንዱ የአፋር ህዝብ ነው። ስለ ትግራይ የሰብአዊ እርዳታ ማውራት የምንችልበት state ላይ ራሱ አይደለንም። ህዝቡ መንገድ ላይ ሊያስቆም ይችላል፣ ሊዘርፍም ይችላል። For that matter የሰብአዊ እርዳታ ማድረስ ከፈለገ አፋር ክልል ላይ ማሳበብ ብዙም ውሃ የሚቋጥር አይደለም። የአፋርን ህዝብ ለትግራይ ህዝብ እርዳታ እንዳይደርስ አላደረገውም። አሁን የአፋር ህዝብ አያሳልፈውም፣ ምክንያቱም ተርቧል። በዓለም ደረጃ ለመጀመሪያ ጊዜ በአንድ sovereign state ውስጥ በድሮን የተደበደበ ህዝብ ነው። አፋር የማይወረርበት ዋስትናው ምንድን ነው አለው? ማከምም ማስወገድም አይቻልም። እነዚህ ሁለቱ እብዶች ማለት ነው።
ከዚህ በላይ አቅም የለንም ነው?
የለንም። ይሄ ግልጽ እኮ ነው።
አቅሙ ከየት ነው የሚመጣው ብለው ነው የሚያስቡት?
አቅሙ የሚመጣው ከህዝብ ነው።
ስለዚህ ህዝብ ከእናንተ ጋር አይደለም።
ይህ ህዝብ እንደምታውቀው ድሃ ህዝብ ነው። ድሃ እውነት ለመናገር ሁልጊዜ ባሪያ ነው።
ስለዚህ የእናንተ ሚና ምንም ለውጥ አያመጣም ማለት ነው።
ለውጥ አያመጣም። ይህንን
ተስፋ መቁረጥዎን ነው እየነገሩኝ ያሉት እኮ።
ሳላፍር የምነግርህ ነገር ምንድን ነው? ኢትዮጵያውያን በኢኮኖሚ እስካልተለወጡ ድረስ የእኛ ሀገር ፖለቲካ ውሃ ውቀጥ ነው።
ማን ነው የሚለውጣቸው?
ራሳቸው።
በማን መሪነት?
ይህንን መንግስት ማስወገድም አይቻልም፣ ማስተማርም አይቻልም። እነዚህ ሰዎች by the way ላለፉት 30 ዓመት የነበሩ ሰዎች አሁንም ያው ያሉት ያው ስለሆኑ the only capacity they have is conspiracy፣ ሽረባ፣ ተንኮል። በዚህ ላይ expert ናቸው። Active የሆነ ጦርነት እያለ፣ አሁን ደም እየፈሰሰ እያለ የሚደረጉ ነገሮች ድርድሮች ናቸው መሆን ያለባቸው። ማንኛውም የፖለቲካ ኃይል አገሪቱ ላይ ያለው ስርዓት ትክክል አይደለም የማለት ሙሉ መብት አለው። የጋራ መንግስት እንመስርት ማለት political option ነው። መንግስት የስልጣን ጥማት የምናምን ምናምን ማአት ያው ብዙ ነገር ይከምራል እዛ ላይ።
እኮ በዚህ ሁኔታ ይቻላል ወይ ነው ጥያቄው። በዚህ ሁኔታ የሽግግር መንግስት ይቻላል ወይ?
አይቻልም፣ አይቻልም። አጀንዳዎቹን በተመለከተ መንግስት ምን አይነት አጀንዳ እንደሚነሳና ምን አይነት እንደማይነሳ በግልጽ ቋንቋ አይኑን ሳያሽ እየነገረን ነው ያለው። መታረም አለበት። እንዲታረም እኮ ነው የምንሰራው።
እምቢ ካለ ምን ታደርጉታላችሁ?
ግፊቱ
መንግስት?
እምቢ ካለ ይወክላሉ ተብሎ የመጡ ሰዎች really ይወክላሉ ወይ? አንተ እኮ sometimes አፋር ስለሆንክ አፋርን ትወክላለህ ማለት አይደለም። ፕሮጀክት የመንግስትን አቋም አይገልጽም። ፕሮጀክት መንግስት በፕሮጀክቶች ብዛት አይመዘንም። ስንት ነው የመጣው? የአንድነት ፓርክ ላይ ስንት ነው የወጣው? ብሩ ከየት ነው? ምንጩ ከየት ነው? ስንት ተበላሸ? ማን ምን በላ? ማንም ዋስትና የለውም። ማንም ነገ ሊታሰር ይችላል፣ ነገ ሊገደል ይችላል። You never know። እውነትን መጋፈጥ ያስፈልጋል።